ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና።
ወየው አልኩኝ ወየው።
ታዋቂና ተወዳጁ አርቲስትና የመዝናኛ ፕሮግራም አዘጋጁ ነጻነት ወርቅነህ በጸና ታሞ ለሕክምና ወደ ህንድ ሀገር ተጉዞ እናም በአሁኑ ሰዓት ላይ በህንድ ሀገር በሌላ ሆስፒታል ውስጥ ሕክምናውን እየተከታተለ ይገኛል። እግዚአብሔር ጨርሶ ይማረ።
ነፂ ታመዋል። እንግዲህ እንደ ሀገር ሕክምና ላይ እንዳለ ነው የሰማነው። እግዚአብሔር ፈጽሞ ይማርህ፣ ለሀገር ያብቃ። የስፖርት ፍቅር ነው እንግዲህ አይፈረድባቸውም።
ፍቅርዬ ፍቅር አይከብድሽም ወይ? ፍቅርዬ ፍቅር አይከብድሽም ወይ? አማላጅ ማን ሆነ ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው፣ ሆዲፍጀው ሆዲፍጀው።
ለምን አቆምከው? በጣም ደስ የሚል ሙዚቃ ነው። ነው ስለመጣ ነው።
ወየው አልኩኝ ወየው ላፍታ ትቼሽ ባየው ናፍቆት ሆኗል ትርፌ፣ በቃ አልኩኝ አትጥፊ፣ እኔም ብሎ አኩራፊ፣ እኔን ብሎ አኩራፊ፣ እኔም ብሎ አኩራፊ፣ ጨነቀኝ ብጠፊ። ወየው አልኩኝ ወየው ላፍታ ትቼሽ ባየው ናፍቆት ሆኗል ትርፌ።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍ ነው።
እርስዎ ገቢዎትና ወጪዎት ይመጣጠናሉ ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
ባስማት።
ቀላል አስማት ኑሮ አልተቻለም። ይሻል ይሆን ብለን ተስፋ ብናደርግም እሱ ግን ፍጥነቱን ያለ ልክ ጨምሯል። በ30 ከፍለን በአንድ የሚያስጨንቀን የቤት ኪራይ ሆኗል። ልጅ ማስተማር ከብዷል። ለብሶ ማጌጥ ቀርቷል። በዓል ደስታ ሳይሆን የሚያሳስብ ሀሳብ መሆን ከጀመረ ትንሽ ሰነባብቷል። ይጨምራል ሁሉም በነጋ በነጋ፣ መቋቋም ያቃተው ስንቱ ባልና ሚስት ስንቱ ቤት ተናጋ። ታክሲ ስንሳፈር ታሪፉ ጨምሯል። ወደ ቤት ስንመጣ ቤት ኪራይ ጨምሯል። ሱቅም ጎራ ብንል ሁሉም ነገር ንሯል። ያን ሐሳብ ለመርሳት ቴሌቪዥን ብንከፍት የሀገራችን እድገት በእጥፍ ጨምሯል ብሎ ሲዘግብ ነው የምንመለከት። ይሁን ይሁን፣ ማደግ ጥሩ፣ ጨምሯል ነው መቼም፣ ቀንሷል አያውቅም አገሩ በሙሉ። ታዲያ በዚህ መሃል ስንት አባት አነባ፣ ስንት እናት አነባች። የልጇን ፍላጎት ማድረግ ስላልቻለች ስንት እናት አነባች። መጥገብ የማያውቀው ትርፉን አስልቶ ገዝቶ ሲከዝን፣ የሕፃን ልጁን ሆድ መቻል ያቃተው ቀን በቀን ሲያዝን፣ ከንፈር መምጠጥ ሆነ ደግነታችን። ተጨካክነናል እርስ በርሳችን። እረ ዘኑልን፣ አስቡን እንጂ እንደ ወገናችሁ። የገንዘብ ብዛት ከሆቴል እንጂ ከላይኛው ቤት አያስገባችሁ። ለእኛ ዘኑልን፣ በቆሎ በአቅሙ ጤፍ ለሆነብን።
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ከባድ ነው።
እንዴት ነው እያስኬዱ ያሉት እርስዎ?
ባስማት።
ይገርማል። ሲጨምር፣ ሲወደድ፣ ሲንር ሁሉም ነገር ደሞዝ ብቻ ነው ተጓዝኩ እያለ ልክ እንደ ኤሊ ባለበት ሚኖር። ወገን ያሳዝን። ሀብታም ከዝኖ እኛ ላይ መጨመር ማስወደድ ያልቻለው ካርድም